የኢትዮጵያ መንግስት ለ2017 ባዘጋጀው ረቂቅ በጀት 139.3 ቢሊዮን ብር ያህሉ ለዕዳ መክፈያ እንዲውል ተመደበ። ከዕዳ ክፍያ በመከተልም ከፌዴራል የመደበኛና ካፒታል ወጪ ውስጥ ከፍተኛውን ድርሻ የያዙት መንገድ፣ ትምህርት፣ መከላከያ፣ ጤና እንዲሁም ፍትህና ደህንነት ዘርፎች ናቸው ተብሏል። ለአራቱ ክልሎች በጀት የሚሰጣቸው ቀድሞ በነበረው የአንድ ክልል የበጀት ቀመር መሰረት ነው ተባለ። ቀድሞ በአንድ ላይ የደቡብ ብሔር ብሔረሰቦችና ሕዝቦች እየተባለ ይጠራ የነበረው ክልል በአሁኑ ሰዓት አራት ራሳቸውን የቻሉ ክልሎች ሆነው መዋቀራቸው ይታወቃል። የዋጋ ንረቱ በመጪው ዓመትም ባለ ሁለት አሃዝ ሆኖ እንደሚቀጥል ተተነበየ። በመጪው ዓመት አጠቃላይ የዋጋ ንረቱ 12% እንደሚሆን የገንዘብ ሚኒስቴር መረጃ ያሳያል። በ11 ወራት ከ250 ሺህ ቶን በላይ ቡና ለውጭ ገበያ በማቅረብ ከ1.2 ቢሊዮን ዶላር በላይ ተገኝቷል ተባለ። በ2016 በጀት ዓመት 11 ወራት ወደ ውጭ ከተላከ የቡና ምርት ከፍተኛ ውጤት መመዝገቡን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ዲያስፖራው በህጋዊ መንገድ ከሚልከው ገንዘብ remittance ባለፉት 5 ዓመታት በየዓመቱ በአማካኝ 4.5 ቢሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። የጃፓን ባለሀብቶች በተለያዩ የኢንቨስትመንት መስኮች በኢንዱስትሪ ፓርኮችና የነጻ ንግድ ቀጠና ኢንቨስትመንት እንዲያደርጉ ጠንካራ ስራዎች እየተከናወኑ መሆኑን በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ ገለጹ። አምባሳደሩ ይህንን የገለጹት ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ ጋር ባደረጉት ውይይት ነው። አድማጮች፣ የደቂቃ ስብስብ የቢዝነስ ዜናዎቻችን የሰማችኋቸው ነበሩ።